ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። አላልኳችሁም ወይ፣ አላልኳችሁም ወይ ብዬ ነው የምጀምረው ዛሬ የዛሬ መልእክቴ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላሙን ያብዛላችሁ እያልኩኝ ወደ ዛሬ መልእክቴ ስገባ አላልኳችሁም ወይ በማለት እጀምራለሁ። ምክንያቱ ከአሁን በፊት የሆነ ቪዲዮ post አድርጌላችሁ ነበር፣ ለጥንቃቄ ያክል ማለት ነው። ያ ቪዲዮ ደግሞ ምንድን ነው? በዚሁ በሳውዲ አረቢያ በተለይ በሪያድ ላይ ማለት ነው፣ አንድ ሁለት ሰዎች የታክሲ ውስጥ ዝርፊያ የገጠማቸው ማለት ነው አናግረውኝ ነበር። የነዛ ልጆች ድምፅ ያጋጠማቸውን ነገር ለሌሎች እህት ወንድሞቻችን እንዲጠነቀቁም ቪዲዮ ለቅቄላችሁ ነበር በዚሁ በዩቲዩብ። በመጀመሪያ ግን subscribe ያላደረጋችሁ subscribe በማድረግ የዩቲዩብ ቻናሌን ቤተሰብ የሆኑ ማለት ነው። ቪዲዮን ከተመቻችሁ ደግሞ like ያድርጉ። ወደ ዛሬው መልእክቴ ስገባ ከአሁን በፊት እንደነገርኳችሁ ቪዲዮ ለቅቄ ነበር። ያ ቪዲዮ ደግሞ ብዙዎቻችሁ እንድትጠነቀቁ ነበር። በዚሁ በሳውዲ አረቢያ ሪያድ ላይ ሀበሻዎች ታክሲ ልሙዚን ማለት ነው ታክሲ ይዘው ከሌሎች ሰዎች ጋር ሆነው ዝርፊያ፣ የታክሲ ውስጥ ዝርፊያ ነው የምንለው ይሄንን ስራ። ምክንያቱ እዛ ውስጥ ምን ያደርጋሉ? ብር ይጥላሉ ታክሲ ውስጥ ላይ ማለት ነው። እናንተ ደግሞ ካጠገባችሁ ላይ ሌላ ሰው ቁጭ ይላል። ያ ሰው ብር ጥሎ ይወጣል ማለት ነው። ከዛ እናንተ ብር የወደቀ ብር መስላችሁ፣ የሌላ ሰው መስላችሁ ልታነሱት ትችላላችሁ። እና ብቻ ካሁን በፊት አስተላልፌዋለሁ። ያላያችሁ ሰዎች ቪዲዮውን ካሁን በፊት ያስተላለፍኩትን ቪዲዮ ደግሞ ገብታችሁ ከታች ታገኙታላችሁ። ገብታችሁ ትጠቀሙበታላችሁ ማለት ነው። ነገር ግን እንዳልኳችሁ ካሁን በፊት አንድ ወንድማችን ይህንን ነገር ደርሶት በጣም በሚገርም ሁኔታ መልእክት ልኮልኛል። ያ መልእክት ደግሞ ወደ እናንተ እስኪ ላቅርበው።
አህለን ብሬክስዬ፣ እንዴት ነህ? ሰላም ነህ? ደህና ነህ? ከኔ ጋር ሰላም ነው አልሐምዱሊላህ። በዚህ በቻናልህ ሳውዲ አረቢያ ውስጥ የታክሲ ዘረፋ እያለ የሚል መረጃ አይቼ ነበር ማለት ነው። የእኛን ሰዎች ሀበሻ ሴቶቻችንንና እህቶቻችንን ቤት ውስጥ እያሰሩ የሚዘርፉትን ዘረፋ ትተው ሌላ ዘረፋ ቀይረዋል በሚል የታክሲ ዘረፋ የሚለውን ያንን አይቼ ነበር። ያ መረጃ አንተ የለቀቀው መረጃ ዛሬ ለእኔ ረድቶኛል በማየቴ ማለት ነው ያንን መረጃ። እና እኔ እጃዛ ሄጄ ነበር ከተማ፣ ተከተማ ወደ ስራ ቦታ ልመለስ ጠዋት 8 ሰዓት ላይ ማለት ነው። ጠዋት 8 ሰዓት ላይ ወደ አስፋልት ላይ ወጣሁ። ታክሲ ልይዝ አስፋልት ላይ እንደቆምኩኝ አንድ ልሙዚን መጥቶ ፊቴ ቆሟል። ቆማልና ዝቅ አድርጎ ግዛዙን የት ነው የምትሄደው አለኝ። ጀነት ደረጃ ደዋር ወይዳ ደዋር ተላታ ነው የምሄደው አልኩት። ስንት ትከፍላለህ አለኝ። 30 ብር ነው፣ እኔ በ30 ብር ነው የምሄደው አልኩት። ውጣ ችግር የለም አለ። ሀበሻ መሆኑ ሳቅ ሶስት ናቸው። ሹፌሩ፣ በሹፌሩ ጀርባ አንድ፣ ከኋላ አንድ፣ ሶስት ናቸው። ሀበሻ መሆኑ ሳቅ የአንተ የለቀከው በቻናልህ ላይ ያ መረጃ አእምሮ ውስጥ ስላለ ተጠራጠርኩ። በቃ አልሄድም ልል አሰብኩኝና ሸም ያዘኝና ገባሁ። ዝም ብዬ ገባሁኝ። ይሄንን ትልቁን አስፋልት ተወና የውስጥ ለውስጥ መንገድ መሄድ ያዘ። የውስጥ ለውስጥ መንገድ ሲሄድ የሆነች ዙባላ የምትወርቅባት ስውር ቦታ እዛች ሹፌሩ ጀርባ ያለው አረበኛ ነው የሚያናግረው፣ ግን ሁለታቸው ሀበሾች ናቸው። ሹፌሩ ሀበሻ ነው፣ በሹፌሩ ጀርባ ያለው ሀበሻ ነው። ተኋላ ያለው ደግሞ ባንጋሊ ነው። ከዛ መውረድ ይፈልጋል።
ተመልከቱ እንግዲህ አሰራራቸው ማለት ነው። አውቀው እንዳይነቃ ማለት ነው። አንድ ሀበሻ ያደርጋሉ ከኋላ፣ ከዛ ደግሞ የሌላ ዜጋም ይጨምራሉ ማለት ነው።
ኋላ ሹፌሩ ጀርባ ያለው ማለት ነው። ከፈተለት፣ ወረደ። እሱ ውርድ እንዳለ እዚህ እኔ ፊት እተቀመጥኩበት ብር ተቀመጥኩበት ጎን ያለው ልጅ ማለት ነው ብር ብድግ አረገ። ብድግ ሲያደርግ እይት አደረጉት። እይት ስለው እንደዛ አፉ መታ መታ አረገና اسكت لا تتكلم اسكت አለኝ። እንዲያትናገር ዝም በል አለኝ። እኪሱ ጭምር አረገ። እኪሱ ጭምር እንዳደረገ ይሄ እኔ ጀርባ ያለው ማለት ነው ሹፌሩ ጀርባ ያለው ከፍቶ ወረድ ብሎ ወደዛ መኸር ጀመር አደረገና ምልስ ብሎ አቁም አቁም አለው። አልተንቀሳቀሰም ግን ሰው አቁም ማለት ነው። ገባለና በአረበኛ ማለት ነው ብር ጥል ያለሁ እዚህ አንስታችኋል ብር አለ። የዚህን ጊዜ እኔ አላቅል ብሩን ሲያነሳ ጎን ያለው ልጁ የብሩን ብሪግ ሲያደርግ መጥቶ ያ አንተ አስተላለፍከው ማለት ነው አእምሮ የገባ ነቃሁ። የዚህን ጊዜ የኔን ጓዝ ፈተሽ ማድረግ ሲጀምር እንዲያነካ የኔኛውን አቅራጥ እንዲያትነካ እሱ ነው አነሳው ብሩን እንዲያትነካ አልኩት። እሱ አነሳው እሱ ነው አነሳው አልኩት። እሱ ነው አነሳው እያልኩት የኔን ፍተሻ ጀመረ። እንዲያነካ አልኩት።
አያችሁ ሲስተማቸውን እዩ።
እንዲያትነካ ዛሬ እዚሁን ታክሲ ውስጥ እንጨርሳለን እንጂ ጓዜ እንዲያነካ። የዚህን ጊዜ ቦርሳዬን ደበስ አደረኩኝ፣ ጀዋሌንም ደበስ አደረኩኝ። ቦርሳዬም ጀዋሌም አለ። ራሴን ጠበቅኩ ማለት እንዲያነቀኝ እንዳትቀርበኝ። ልከፍት በሩን እንትን ስል እንዲያከፍት ይሉኛል። ልከፍት ስታገል እነሱም እንዲያከፍት ሲሉ ስታገል አንተ ሀበሻም አይደለ እንደ መጀመሪያ አንተ ራሱ በአረበኛ የምታናገረው ይሄን ጠሪቅ አውቀዋለሁ፣ የሌባ ጠሪቅ ነው። ይሄን እናንተን አሰራረቅ ዘዴ አውቀዋለሁኝ እኔ ስርቆት ነው ያዛችሁት አልኩት። ዛሬ እዚህ ውስጥ እንጨርሳለን እንጂ የትም ቦታ አታንቀሳቅሱኝም። ትከፍቱ እንደ ክፈቱ፣ አለበለዚያ እንጨርሳለን እዛ አልኳቸው። ዛሬ እንጨርሳለን፣ ሹርጣም ይመጣል፣ ሁላችንም እንያዛለን፣ እንጨርሳለን እንጂ እኔን አትዘርፉምም፣ ምንም አታረጉም። እንደዚህ ስራቸው በሩን ልከፍት ስታገል አከፍትም ይላሉ፣ ልከፍት ስታገል አከፍትም ይላሉ።
ተመልከቱ እንግዲህ ይሄ የሆነ ያለው በጠራራ ፀሐይ ማለት ነው። ድፍረታቸው እኔ እኮ በጣም እኮ ነው የሚገርመኝ ድፍረታቸው በጠራራ ፀሐይ ማለት ነው።
ከዛ እንደገና እኔም በጣም ተቆጣሁኝ። ሌላ በር ገባሁኝ። የዛን ጊዜ በሩን ከፈቱ፣ ወጡ። ታርጋ ቁጥሩን ይዤዋለሁኝ። 2118 ነው ታርጋ ቁጥሩ። በሀበሻዎች እንዳትጓዙ ወንድም እህቶቼ፣ በሀበሻ በማታውቁት ሀበሻ እንዳትጓዙ።
እንግዲህ እዚህ ላይ ዋናው ነገር በሀበሻ እንዳትጓዝ የሚለው ነገር እኔ ሙሉ ለሙሉ አልደግፈውም። ለምን መሰላችሁ? ማለት የምታውቀው ሀበሻ ሆኖ የምታውቁት ቢሆን የተሻለ ነው። የምታውቁት مشوار ማለት ነው እንጂ የማታውቁት እንደዚህ شارع ላይ ብዙ ጊዜ የማይሆን ነገር ለምደዋል ማለት ነው። ተንኮል ለምደዋል፣ ሌብነት ለምደዋል። አብዛኛዎቹ በሚባል ሁሉም ማለት ሳይሆን ብዙ በድካሙ ሰርቶ የሚረዘቅ አለ፣ ጥሩ ሰው አለ፣ ላበቱን ጠፍ አድርጎ ሰርቶ የሚረዘቅ ሰውም አለ። በዛው ልክ ግን ደግሞ ባለጌዎቹም አሉ።
ፓኪስታኒ ሌላ በሌላ በሌላ ዜጋ በጥቁር ሰው ቀድሞ እንዳትጓዙ።
በጥቁር ሰው
እንደውም አረበኛ ማናግረዋችሁ ሊሆን ይችላል ማለት የራሱ በጀርባ በእኔ ጀርባ ያለው ስራውን አለበት። ሌላ ዜጋ ነው፣ ባንጋሊ ነገር ነው የሚመስለው፣ ሌላ ዜጋ ነው፣ ጥቁር ነው። የራሱ ስራውን አለበት። ምክንያቱም ሳየው አልደነገጠም። እኔም ታክሲውን ከፍቼ ስወጣ በአረበኛ ነው መነጋገር ያዝኩት፣ ሳናግረው የነበረው ማለት ነው። ይሄ ሀበሻውን በአረበኛ ስለሆነ አናገረኝ፣ እኔም በአረበኛ ነው አናገርኩት። መውጣት በፈለገ ያ በእኔ ጎን ያለው ማለት ነው እንደ እኔ የማያውቅ ሰው በነበረ እኔ ስወጣ ይወጣ ነበር። ምንም አልደነገጠም፣ ምንም ስሜት አልሰጠውም። ለሌላ ዜጋ ይሄ ሌላውን ዜጋ ቀጥረው ለሀበሻው ሀበሻዎቹ ተደራጅተው ነው ይህን ስራ የሚሰሩት። እና ለወንድም እህቶቼ አስተላልፍላቸው። እኔ ሀሰን እንድሪስ እባላለሁኝ። ጉቤራ ነው እንዲህ ያለው ችግር ያጋጠመኝ።
እንግዲህ እዚሁ ሪያድ ጉበይራ ላይ ነው እንደዚህ አይነት ነገር የገጠመው።
የሚያውቀኝም ሊኖር
ተመልከቱ እንግዲህ እዚህ ሞንፎ አጠገብ ማለት ነው።
ይችላል። ያንተን ቻናል የሚከታተል ሀሰን እንድሪስ ነው የሚባለው፣ ጉቤራ ነው እንዳለ ችግር ያጋጠመኝ እና ለኢትዮጵያን እህት ወንድሞቼ አስተላልፍላቸው ነው የምልህ ወንድምዬ።
እንግዲህ ነግሬያችሁ ነበር ከአሁን በፊት። ነገር ግን አንዳንድ ጊዜ የማይጠቅመን ይመስለናል መረጃዎችን ስናገር ለሌሎች share ማድረግ ራሱ የሆነ እንሰስታለን። ለምን እንደሆነ አላውቅምና በጣም ይጠቅማል። ይሄ ልጅ ዛሬ ይችን ነገር ከአሁን በፊት ያስተላለፍኳትን ነገር ባይሰማ ኖሮ ምን እንደሚገጥመው ታውቃላችሁ? ምን እንደሚገጥመው ማለት ነው። በቃ እንደዚህ እንደዚህ ነው ብሎ ልፈትሽ ምናምን ብሎ ሲነካካው እንግዲህ ከአሁን በፊት የላከልኝ ልጅ እስኪ ኪስህ ምናምን ብሎ ሲደባብስ ኪሴን እጁን ስን ሲል ሲፈትሹኝ አላነሳሁም ስላቸው ከዛ በኋላ ኪሴ ላይ የነበረው 3,000 ሪያል ነው ምናምን ሙልጭ አድርጎ ሲወስደው እኔ ህይወቴን አላቅም ነው ያለው። እንግዲህ የዛኔ በ magic ነው የሚሰሩት ነው ያለው እሱ ልጁ። እንደዚህ ያላቸው በቃ የሆነ ነካካረጉ በቃ አታቅም፣ ራስን አታቅም። Already እሱን ያወቀው አሁን ቤት ገብቶ ምናምን ነው እንጂ ራሱን ያወቀው በቃ ገንዘብ መኖር አለመኖሩ ኪሱ ላይ ራሱ ያወቀው ቤቱ ከደረሰው በኋላ ነው። እና ስለዚህ ብዙዎቻችሁ ልትጠነቀቁ ይገባል። እባካችሁ ተጠንቀቁ፣ ተጠንቀቁ እህት ወንድሞቼ። ይህንን መልእክት ሰምታችሁ ደግሞ በቸልተኝነት እንዳታልፉ። ዘመኑ ከፍቷል። የመጨረሻ ዘመን ላይ ነው የደረስነው። ስለዚህ በምታውቁት ሀበሻ مشوار ብትሄዱ ብዙ ጊዜ የተሻለ ይመስለኛል። ከዛ ደግሞ ብዙ ገንዘብ ይዛችሁ አትንቀሳቀሱ። ብዙ ገንዘብ ይዛችሁ አትንቀሳቀሱ። ምክንያቱም በቃ የሚወስዳችሁ ሰው አስተማማኝ ከሆነ ምናምን ነገር በሱ፣ ካልሆነ ደግሞ ስትመላለሱም ወደ ስራ ስትሄዱም ወደ እረፍት ስትመጡም በምታውቁት ሹፌር በምታውቁት ታክሲ ብትሄዱ የተሻለ ይሆናል። ከዛ ውጭ ግን ስትሄዱ ኪሳችሁ ላይ በጣም ብዙ ብር አትያዙ። ይሄኔ እኮ የመኖሪያ ፍቃድ ከሌላችሁ ፖሊስ እንኳን ቢይዛችሁ ራሱ ማለት ነው already ኪሳችሁ ላይ ያለውን ነገር ይፈትሻል፣ ካገኘው ይወስደዋል። ስለዚህ ኪስ ላይ ብዙ ገንዘብ መያዝ ጥሩ አይደለም። እዚህ ሀገር ተጠንቀቁ። ይሄንን ቪዲዮ በጣም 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 ለብዙዎች የሚጠቅም ነገር ነው። ስለዚህ እባካችሁ ቪዲዮውን like፣ share በማድረግ አትከፍሉበትም፣ ለሌሎች እናስተላልፍ። በተረፈ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሁሉ ሰላሙን ያብዛላችሁ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ጊዜ ነው። ደህና ሁኑ።